Boss
ዳጊሻ እንዴት ናችሁ?
እንዴት ነሽ? አለሁልሽ።
ኧረ ምን አዲስ ነገር?
ዛሬ አንድ assignment አለ እያሉ ነው። መባረራችን ነው እንግዲህ።
ዘንድሮ አይምረንም፣ መባረራችን ነው በቃ።
አረ guys ፍቱ እንዴ! ፈተናውን እኮ ሰርተናል፣ አንወድቅም። እድሜ ለስልካችን ሺህ ዓመት ትኑርልን።
አዎ
እናንተ እድለኞች ናችሁ። እኔ ነኝ እንጂ ከሁለቱም ያልሆንኩት።
ምን ነው
ወይ ፈተናው የለም ወይ assignment ኡን አልሰራም።
አይዞ ያጋጥማል።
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 አይ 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 ስራው ምን ብሎ ነው
አረ ይሄ ገገማ ነው በእናትህ። የእኔም ፕሮጀክት ነገውኑ ካላስገባ ቀጣይ ዓመት ትደግማለህ ምናምን አላለም።
እንዴ? ታዲያ ምን ይሻላል?
አቦኔ አላውቅም። ያብስራ እባላለሁ።
በእምነት እባላለሁ።
በእምነት ማለት አንቺ ነሻ የ class ኣችን A+ ያመጣሽው።
ታዲያ
የሆነ ነገር ላስቸግርሽ፣
ምንድን ነው?
እምቢ እንዳትይኝ በእናትሽ። ይኸውልሽ assignment ኡን አልሰራውም። አስተማሪው ደግሞ አባርሃለሁ ምናምን ምናምን እያለኝ ነው። በእናትሽ እምቢ እንዳትይኝ
እሺ እሰራልሃለሁ።
ልስጥሻ፣ አደራሽን። እሺ
እሺ ችግር የለም እሰራልሃለሁ።
እሺ ይበልሽ።
አሜን።
በቃ ነገ እንገናኝ። አመሰግናለሁ።
እና ቆንጆ ናት አልሽኝ ልጅቷ።
በጣም ነው የምታምረው። ቀን ያሳያችኋል ድጋሚ ስል
ቋሚ ናት እንዴ? ቆይ ልጅቷ እዛ እንዴ?
ሁሌ ነው የምትመላለሰው
ትመጣለች ብዙ ጊዜ። እንዴት
ኧረ እኔ አላየኋትም።
እንዴ? በእናትሽ
ኧረ እኔ አላየኋትም።
አላያችኋትም እስካሁን?
ኧረ እኔ ከነ አልሾፍኳትም ማለት ነው።
እንዴ አንቺ ሰው ለማየት ነው ማለት
አንተ ማየት አቁመሃል ማለት ነው።
አሀ
ነው የምትሄጂው? No no አይደለም እንዴ
No እኔ ለአንተ ነው ያየሁልህ ሲጀምር ራሱ
ባያትማ ወዲያው ነው እንዴ ያባችን ያባችን
ጀማው ይላል።
Bro ምን እንደዚህ ማርፈድ
ምን አውቃለሁ እንደገተረን እኮ ነው እንዴ።
ሁሌ በቃ ልማዱ።
ለማዶ ነባ
እኔ ፈልጌው ነው።
እ ኧረ አንቺ ተይ እንጂ እስከ
ኧረ እባክህ
እና አንተን ነው የምትመስለው።
መች ነው?
በቃ ልጅቷ ቁርጥ አንተ ልክ ነው የምትልብህ ማለት ነው።
እንጂ መንቴ ናታ እንጂ
ያቡ ምንድን ነው
ቆንጆ ናት በቃ።
ምን እሺ ነው ያባችን
በስርዓት አልመጣም ልጁ እንዴ?
እንዴ ምን ሆነህ ነው?
እንጂ ቀረ
እናንተ ትጮቱ በቃ መጣሁ
ነው።
የት
እንዴ ወዴት ነው
ምን ነው
መጣሁ መጣሁ።
ሳትመጣ መጣሁ።
እንዴ?
ዛሬ ከጤና አይደለም። አስተማሪው አስደንግጦታል መሰለኝ
አስጠብቆንም ሄዶ
አስጠብቀው መጣሁ ነው እንዴ?
እንጂ አይመጣውም እኮ መቼም አይመጣውም።
በእምነት
እንዴት ነህ?
ስፈልግሽ ነው። ምን እንደምልሽ አላውቅም። በጣም ነው የማመሰግነው።
አረ ችግር የለውም።
ልስጠው በቃ።
እሺ መልካም ቀን።
እኔ የምልሽ ብዙ ጊዜ ብቻሽን ትሆኛለሽ። ለምንድን ነው?
አይ ዝም ብዬ ነው
ጓደኛ ስለሌለሽ ነው።
እንደዛ ነገር።
ከዚህ በኋላ ጓደኛሞች መሆን እንችላለን። ሰጥቼው ልምጣ።
ነው ቆይ እንዴ ሳያስጨርሰን ዝም ብሎ የሚሄደው?
ምን አቀለታ ሳይመጣ እኮ ነው የሄደው ዛሬ።
እንዴ ዝም ብሎ እንዴ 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 እንዴ!
ምንድን ነው ሲሄድ ብሎ አሁን የሚለው? እንዴ?
ምንድን ነው ሳቅ በሳቅ የሆንከው ደግሞ?
አስተማሪውን ብታዩት ፕሮጀክቱን የሌለን የወደደው።
መቼም እኔ ነኝ የሰራሁት አትለኝም አይደለ?
ኧረ እኔ ምን በወጣኝ፣ እድሜ ለበምንዬ።
ማንዬ ማንዬ ሲል ነው የሰማሁት።
በምንዬ።
ኧረ በስመ አብ!
በእምነት ያቺ ጎበዟ ተማሪ።
አዎ አወቅሻት?
እሷ ነች እንዴ? ታዲያ ምን ነው አሽሞነሞንካት?
የሌለ ምርጥ ልጅ ነች።
አንድ assignment እኮ ነው የሰራችልህ። ምንድን ነው እንደዚህ አካበድካት እኮ ያሌለ።
በጣም ምርጥ ልጅ ነች።
ማ?
በእምነት።
ኧረ በስመ አብ!
Guys ወሬውን ተውና ነገ እንዴት ነው እንቀውጠው?
ኧረ ይቀወጥለታል እንዴ!
የተለመደው ቦታ።
እዛ ቦታ።
እዛው ይሻል።
እዛው ነው።
እና ምር የምንጠብቀው?
እንጣስ እንጣስ።
ማ ማቴ ናፈቅሽ።
እንዴት ነህ?
አለሁልሽ። እኔ የምልሽ እስቲ እንተዋወቅ።
ተዋወቅን አይደል እንዴ?
በቃ በእምነት ማናት ምናምን ምናምን።
የተወለድኩት አንድ ትንሽ ከተማ ውስጥ ነው። ልክ እኔ እንደተወለድኩኝ አባቴ ሞተ። ከዛም እናቴ የምታደርገው ነገር ግራ ሲገባት እኔ ማሳደጊያ ጨመረችኝና እሷ ወደ አረብ ሀገር ሄደች። የተወሰኑ አመታት እዛ ማሳደጊያ ቆየሁኝ። ከዛ ግን በአንዳንድ ምክንያቶች ማሳደጊያው ስራ መቀጠል አልቻለም ነበር። ከዛ ወደዚህኛው ማሳደጊያ ተላክን። ከዛ እዚህ ማሳደጊያ ስመጣ ገና 5 አመቴ ነበር። High school ም
እናቴም በዚህ ተማራ ነው የሞተችው። የኔ life እንደዚህ ነው።
በጣም ያሳዝናል።
እሱን ተይውና በቃ በኋላ ስንወጣ walk እናድርግ።
ደስ ይለኛል።
እሺ ደርሼ ልምጣ።
ዛሬ ገንዘብ አልያዝኩም እንጂ እንጠጣ ነበር። በእናትሽ።
እንዴ ምንም አያሳስብህ፣ እኔ ጋር እኮ አለ። በእኔ ፈታ እንላለን።
ይሄ ነገር ግን ሱስ እየሆነብን አይመስላችሁም? ለምን አይቀርብንም?
ምን የምን ሱስ ነው የምታወሪው? Just እኛ እኮ ፈታ ለማለት እኮ ነው ከሚደብረን።
ሜሮን mood ኣችን አጨርቢው። የት ሄዶ ነው ደግሞ የአብ ስራ?
እንጃ።
መጣሁ እስቲ በእናትሽ።
እና ሱስ አይደለም። እሺ ፈታ እንበል በቃ።
እንሂድ።
አዎ እኛ ራሱ ብንሄድ ይሻለናል።
ያባ።
ፓፕ ፈልገሽ ነበር?
አዎ ፈልጌሽ ነበር እኮ።
ምን ነው?
አንድ ሁለት ብለን እንድመጣ ነው።
እሺ እኔ የሆነች ቦታ ደርሼ እመጣለሁ። በቃ ደውይልኛል።
አየሽ ይመችሽ።
ይሄ ነው
አዎ የኔ ቤት በዚህ ጋር ነው።
እና ግባ ምናምን አይባልም።
ሌላ ቀን እና እኔ በቃ በዚህ ጋር ነኝ።
እዚህ ሰፈር ነሽ ወይዬ ዳግ? እሺ መጣሁ መጣሁ። ጓደኞቼ እየጠበቁኝ ነው፣ መሄድ አለብኝ።
አልመሸም ግን ሰዓቱ?
ትንሽ መሽቷል።
አይ በጊዜ ግባ። ጥሩ አይደለም እኮ አሁን ጊዜው።
ለምን እንደሆነ አላውቅም። አንቺን ካገኘሁሽ በኋላ ውስጤን የሆነ እረፍት እየተሰማኝ ነው። ጓደኛዬ ስለሆንሽ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
በቃሽ፣ ቻው። እናቴ ናፈቅሽኝ። በምን እንዴ ዳግ እንዴት ነሽ?
ያው ወይ አለሁልሽ።
በምን ማለት እሷ ነች ተዋወቃት።
አይ
በእምነት
ዳግም የትላንቱ ይደገማል ደግሞ።
ኧረ ይቻላል።
አይ ደግሞ ትላንትና mood ውስጥ ሆነሽ እኮ መታወቂያሽን ጥለሻታል። ይመችሽ። በምን
Mood ውስጥ
አይ ማታ አንድ ሁለት እያለን ነበር።
አንድ ሁለት ማለት?
መጠጥ እየጠጣን ነበር።
መጠጥ አንተም ትጠጣለህ?
አንዳንዴ ምን ችግር አለ?
አባትን ለምን ነበር የምጠላው? ስለሚጠጣ መስሎኝ ነበር።
እሱና እኔ አንገናኝ።
ዛሬ እሱን ባትሆንም ነገ ግን እሱን ለመሆን እየተለማመድክ ነው። ያብስራ፣ አንተ ጥሩ አባት ሆነ የወደፊት ሚስትንና ያለፈችዋን እናትን እንደ መካስ ጭራሽ መጠጥ ጠጣለህ? እስቲ ንገረኝ አብስራ፣ እናትህ በህይወት ብትኖር ኖሮ ምን አይነት ልጅ እንድትሆንላት ትፈልግ ነበር? መቼስ ጠጪ አይደለም። ያብስራ፣ እየተራመድክ ያለውን መንገድ በማስተዋል ያው ለአንተ አይጠቅምህም።
ይቅርታ ትላንት ጥዬ ስለሄድኩ። አትቀበይኝ? ታውቂያለሽ፣ እያረኩ ያለሁት ነገር አልታወቀኝም ነበር። ጓደኞቼ ይጠጡ ስለነበር የበታችነት ስሜት እንዳይሰማኝ ነበር እኔ የማደርገው። ለካ ሳላስበው አባቴን እየሆንኩ። ግን አንዳንዴ ጥሩ ጓደኛ ሲኖርሽ ካለሽበት ነገር እንድትነቂ ያደርግሻል። አመሰግናለሁ።
ግን እኮ ጥያቄን አልመለስክልኝም። እናትህ በህይወት ብትኖር ኖሮ ምን አይነት ልጅ እንድትሆን ትፈልግ ነበር?
እናቴ ነጋዴ ነበረች። እናም የቢዝነስ ሰው ነች። እኔም እንደሷ business man መሆን እፈልጋለሁ። ለዛ ነው ቢዝነስ የምማረው።
ግን ከዛሬ በኋላ በምታደርገው ነገር ይወሰናል። እኔ የቤተሰቤን ህይወት መድገም አልፈልግም። እናቴ እኔን ለማሳደግ ነው አረብ ሀገር የምትንከራተተው፣ ገንዘብ ስለሌላት ስላልተማረች። እኔ የምፈልጋትን በእምነት እየሰራው ነው። ለዛም ጠንክሬ አነባለሁ፣ እማራለሁ። አዳዲስ የ business idea ለማምጣት ሁሌ አስባለሁ። አንተ ለያብ ስራ ምን እየሰራ ነው?
አሁንማ ዘግይቻለሁ።
አልረፈደም። ግን ደግሞ ዛሬ በምታደርገው ነገር ይወሰናል። እኔ የቤተሰቤን ህይወት መድገም አልፈልግም። እናቴ ገንዘብ ስለሌላት ስላልተማረች ነው ሰው ሀገር የምትንከራተተው። እንደሷ ለመሆን ዛሬ ጠንክሬ እማራለሁ፣ አነባለሁ። ነገ ለማቆማት በእምነት ዛሬ ጠንክሬ እሰራለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው
ኬኛ አካዳሚ
ቀኑ ጨለማ ነው።
በውቧ አዳማ ከተማ የሚገኘው በምቹና ሰፊ በተንጣለለው ግቢ የሚታወቀው አካዳሚያችን ዘመኑ የሚጠይቀውን ግብዓት አሟልቶ ለ2018 ዓመተ ምህረት ተማሪዎችን በመቀበል ላይ ይገኛል።
ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ
የቀረን ቦታ ጥቂት በመሆኑ ሳይያዝቦት ፈጥነው ልጆን ያስመዝግቡ። መለያችን በቴክኖሎጂ የታገዘ ጥራት ያለው ትምህርት መስጠት ነው። አድራሻችን ደደቻ አራራ ወረዳ ሙሴ ጠቅላላ ሆስፒታል 200 ሜትር ገባ ብሎ።
እያለ ሲመልስ እየተማረረ፣
ለበለጠ መረጃ ከታች ባለው ስልክ ቁጥር ይደውሉ። ኬኛ አካዳሚ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።